አካውንቴ ማለት
ሙናዬ የጠዋቱን ስድብ ብትሰሚ እሱን የሰደበችውን ማለት ነው። ዛሬ ሙያሽን እህልና ውሃ አትበይም። በጣም ነው የሚያስጠላው። ከሴት ልጅ ያጉድ ሲወጣ
እሷ ጋር ስደርስ ነው በቃ ቶሎ ብዬ ቤቴን ከፈኩኝ። ከእሷ ጋር ነገር እንደምጀምር ስለማቅ ይቅርብኝ ብዬ ቤቴን ከፍቼ ቁጭ አልኩ።
ኧረ እኔ ዛሬ ተከፈተ ይሄዳለሁ። እኔ አልፈታትም። ዛሬ በጣም ነው ያስጠላል።
አትፋቱ። እኔም ልጭ
ኧረ እንደነሱ አትሆኑ፣ አትሳደቢ። አሁን ከዛ ታዲያ ይኸውልሽ የኔ እህት
እሷ ስትሳደብ ሰው አታስገባ። ምን ታውቃላችሁ? ሲጀመር ማለት ነው እሷ ጤነኛ አትመስለኝም። የሆነማ ያመለጣት ክትባት አለ በሕፃንነቷ። የምር ጤነኛ አይደለችም።
እኔን ካየችኝ ማለት ጸጥ ትላለችም። ምንም አላደረ። እኔ ቤት እራሱ አሁን ትመጣለች ከታች ማለት ምንም ነገር አታወራም። እኔ እዛ guest ላይ ስመጣ ማለት
እኔ ራሱ አሁን የገባሁት ውስጥ አይቼ ነበር። አሁን ራሱ የዚህ የገባሁት እሷን ውስጥ አይቻታለሁ። ውስጥ ነበር።
ሁሌ መክራት አለው፣ ሁሌ መክራት አለው። እሺ ሙና አላደርግም ትለኛለች። ከዛ ዞር ስል ትጀምራለች ብሩኬ፣ ዞር ስል ትጀምራለች ሀሰንን፣ ዞር ስል ኤፍሬም ጋር ትሄዳለች፣ ዞር ስል ቤኪ ጋር ትሄዳለች።
ታለቅሳለች እኮ ሁና የምታለቅሰው።
ምን አገባኝ ታለቅስ ለራሷ ታልቅስ እሷ።
ኤደን ማለት ነው የኔ እናት ከምር ማለት ነው። ጭራሽ ከሴት ልጅ አይጠበቅም። ከእሷ የሚወጣውን ብሩኬን የሚሰድበውን
እኔ ስድብ በጣም እንዲያርጉ መሳደብ አልፈልግም። ስድብ እንዲያርጉ ስድብ
ልንገራችሁ አሁን እኮ ጨረቃ
ደግሞ እንደዚህ ብላችሁ አትሄዱ፣ አትሳደቡ። ከሷ ለምን እናንተ አብሮ እኩል ማለት
No, no, no፣
ለምን ትዘቀዝቃለች? ለምን ትዘቀዝቃለች?
ጨረቃዬ ብሩኬ ማለት የእኛን ማንነት አወቀ። በስድብ ነው የምንታወቀው። Mute እየዘጋ መፖሰት ጀመረ። አልሐምዱሊላህ ይኸውልሽ ይሄን ያክል ደረጃ ደረስን። Mute እየዘጋ ነው እንትን comment እየዘጋ ነው አይደለ? እየፖሰተ ያለው በቃ ተረጋገጠ።
እና ታዲያ ኋላ መድረቅ አለበት እንዴ?
ምን አይነት ሰዎች እንደሆነን በዚሁ የራሳችንን እያሰብን ለምን እንደዚህ እንደሚደረግ እያሰብን ተሳዳቢ ናችሁ ነው ምልክቱ። ስለሚሰደብ ስለሚነካ
በአንድ ሰው ማለት ነው። ሁሉ ሰው እኮ ነው የሚሰደበው። ወላሂ በአንድ ሰው ሁሉም ጎንትኖች ይሰደባሉ።
ኧረ ወደዛ ይደብራል።
ኤፍሬም እኮ ባለፈው በሴት አንደበት በሴት አፍ እንደዚህ ይሰደባል እንደዚህ ይወራል ብሏል እኮ ከቤኪ ጋር ማለት ነው። ኤፍሬም
ተይው፣ እኛ ተይው፣ የራሳቸው ጉዳይ። እኛ ሁሉም ይሄ ጊዜ ፈቶ እስኪፈታው የራሳቸው
እስኪ አዳዲስ ነገር አንጡና አውሩ። አሁን ተዋቸው። አንቺ ጨረቃ ጨረቃ
ወንዴ
አይ አንቺን ብሎ ጨረቃ ጨቅጫቃ ነው ማለት እኔ ልሙት ሰሞን አንቺ
እሺ እኔ ፍቅር ነው ስሜ፣ ፍቅር በይኝ። በጣም ነው ደስ የሚለኝ። በነገራችን ላይ ግን ብዙ ፍቅር ስላለ ነው ስሜን ያልነገርኳቸው።
ወይ ፍቅር።
እውነት ጨረቃ አሪፍ ነው እኮ ነው። ከዛ
ላስወጣሽ ላስወጣሽ ላስወጣሽ።
ሂሳብ እናወራርዳለን። ጨዋታው የለቀና ስለ ፍቅር እናወራርዳለን።
ፍቅር በሳቅ ነው የገደለችኝ ትላንትና። Guest ላይ ወጣች። እሷ ነች ለካ መጀመሪያ የጀመረችው ማለት ነው፣ ፎቶ ለመዘቅዘቁ ማለት ነው። ከዛ እሷ ነች guest ከፍታ ስትሳደብ የጀመሩት ማለት ሀይሚን መዘቅዘቅ። ከዛ ተጠራችና መጣች guest ላይ ታስገባባት። ይኸው የኔ ፎቶ፣ ይኸው የኔ ፎቶ፣ የኔ ዘቅዝቁ፣ ይኸው የኔ ፎቶ ብላ የራሷን ፎቶ ልጥፍ አደረገችው guest ላይ። ከዛ በኋላ ኧረ ቢስሚላ በሳቅ እኮ ነው እኔ
ጨረቃ ደግሞ እኮ እኔ ጨረቃ እውነት ለመናገር ታሳዝነኛለች እኮ ትለፈልፍ ማለት ነው። ወይ ጮክ ብላ ይወጣላት ወይ ደግሞ እንባ መተናነቁን አይተው እዛው ዝም ብላ አዲስ እንደወለደ እንዳራስ ማለት ነው።
እኔ አያቴ ሞቶ ያላለቀስኩትን እንባ guest ላይ ላልቀስ እንዴ? ከዚህ በኋላ እኔም
እኔ ማለት ነው እንትና ጠዋት ነው ያለቀስኩት።
ስሙ ስሙ ልንገራችሁ፣ እስከ ዛሬ ማለት ነው አንድም ሰው አልቅሶም ምንም ብሎ አያውቅም ነበር።
እናቶቼ
የአሁኑ ጨዋታ ብዙ ሰውን ያስለቀሰው።
ዋንዴ ማለት ነው። እኔ እና አንቺ እንገናኛለን፣ ጠብቂ።
ስሚ፣ አሁን እኮ ስሚ ስሚ፣ አሁን የአሁኑ ጨዋታ እኔ እኮ ሌላ አይደለም ያስደሰተኝ። ሰው አፍ አልፈታም ሲል እናቶቻችን ጭብጦ ገበያ ውለው አንጥተው ያበሉን ነበር። ያንቺ አፍ እኮ ዘንድሮ አሁን ተፈታ።
እኔ እኮ ማለት
አሁን እኮ ችግሩ ሀይሚዬ ስለታመመች ነው እንጂ በጣም ያለቀሱ ሰው ሀይሚ ታመመች፣ ሆስፒታል ገባች።
ልንገርሽ ዋንዴ፣ እኔ እኮ ማለት ነው እኔ በጣም ነው ሰው የማከብረው የምር፣ ግን እኔ በስመ አብ ወወልድ ወመንፈስ ቅዱስ።
እኔ እኮ እኔ ጨረቃዬ፣ እኔ እኮ ያንቺ ማለት ነው ምን እንደምታስቢ፣ ምን እንደምትይ ወይንም ደግሞ ሁሉም ይገባኛል። ግን ወይ የሚረዳሽ የለም።
በባዶ ሜዳ በኛ ማንን አስረድተሽ ማለት ትላለች። ምድረ ደንቆሮ ተሰብስቦ አሪ ትዕግስት።
እና እንትና ሰሚራ እኮ እኔ ገና እንደገባች ትናንትና ቀን ማለት ነው ገና እንደገባች እኔ አሁንስ እንደው ገና ከመግባቴ ጭቅጭቅ ጀምሩ። እኔ እንዴ ብዬ ነው ታዲያ ትንሽ እየሳቂ ይሉኛል። እኔ ትንሽ ሳስቅ እነሱ ቀድመው ያናግሩኛል ትላለች። ብቻዋን እኮ ነው።
እውነት ሰሚራ ጀግና ናት። ሰዎች ጣಪ್ ነው የምታደርጋቸው። እውነቴን ነው የምልሽ፣ ወላሂ የሚዘቀዝቁ ሰዎች እንዴት እንደምታደርጋቸው ብታይ እኔ እሰማለሁ ዝም ብዬ ማለት ነው።
ብታረጋቸው መች ይሰማሉ? እንደዛም ተደርጎ ይሰማሉ።
ጨረቃዬ፣ ጨረቃ ማለት ነው። አንድ ነገር ሚስጥር ልንገርሽ።
እንዳታወሪ አንቺ የቅድሙ እንዳትነግሪ። ጨረቃ እኮ አትወድም እንደዚህ አይነት ነገር፣ እንዳትነግሪ። የቅድሙ እኮ ነው መጀመሪያ ያወራነው እንዳትነግሪ።
አይደለም።
ገስቱን ለቃ ነው የምትወጣው።
ጉዴን ልነግራት ነው። ቆይና ጨረቃ፣ አንቺ ጨረቃ ይዞሽ ይሄድ የተመታሽ።
ተኝታለች መሰለኝ።
ኧረ እሷ አልተኛም፣ ስራ እየሰራኝ ነው።
ስራ እየሰራች ነው። ጥላው እየሄደች ነው መሰለኝ ስልኳ።
ዋንዴ እየሰማሁሽ እኮ ነው፣ ግን ይረብሻቸዋል ብዬ እኮ ነው mute የሚይዘው።
አይደለም፣ እኔ ራሱ እኮ ትላንትና ማለት ነው በሙናና በሰሚራ ሰበብ ትንሽ እየተጸበሉ ቀመስኩና እራት አልበላ ነው ያደርኩት። አዎ።
እሰይ ተመስገን።
ሰላቢ፣ ያቺ ሰላም የምትባለው ሰላቢ ሰላቢ ተባልኩኝ።
ምን አለችሽ? ሰላም ምን አለችሽ? ትናንትና እኮ እየሰቀ እንትን እየሳቧት እንዴት አድርገው እንደ አምን ቤት ነሽ፣ አምን ቤት ነሽ፣ ሳሚራን እኮ ነው አንቺ የወንዱን ቃል ሁላት እየጠራሽ ነው ያለች።
ኧረ
በይ።
ስሚ ኤደን፣ ኤደን ልንገርሽ፣ ትናንትና ያቺ ሰላም የምትባለውን ልንገርሽ ምን እንደሆነ ማለት ነው።
ሳሚራ እንዴት አድርጋ እንዳለቻት እግዚአብሔር።
እቤቷ 70 ምናምን ሰው እያለ የሀሰንን ቻናል አንጥታ ማለት ነው ኗንሱ ኑገስት እንስራ እያለች ሰበስ ልጨርስልሽ። ከዛ guest ሰሩልሽና ከዛ ያንን 70 ምናምን ሰው ማለት ነው ፍንቅል አረገችና እዛ እኛ ቤት ሰላም የምናመሽበት እዛች ሀናን ቤት ማለት ነው ከቻለችልሽ ሀናን ቤት ትመጣ ተከታተልኳትና ገባሁ ማለት ነው። ከዛ ትገባ ምን ትላቸዋለች ደግሞ እዛ መጥታ ሀሰንን እንደዚህ እናርግ ትላለች ደግሞ እዛ ገብታ ማለት ነው። ከዛ ሀናን ይችን ሴትዮ ታወርጃለሽ ዋላ አታወርጂም አልኳት።
ዋንዴ ዋንዴ ዋንዴ
ወይ
ይኸው እኔ ሰው guest የሚሰራው ቻናል ለማሳደግ ነው። ለትላንት ጊዜ ለመጀመሪያ ጊዜ ሰማው subscribe ለማስነሳት guest ሲሰራ ማለት ወይኔ ጉዴ!
No፣ እኔ ራሱ እኮ የሳቅኩ በዚህ ነው ማለት ነው። ከዛ ያችን ሀናን እኔ ደግሞ በደንብ ስለምንግባባ ሀናን አልኳት፣ ይችን ሴትዮ ታወርጃለሽ ዋላ አታወርጅም አልኳት። ከዛ በኋላ እንዲህ ምንድን ነው ችግሩ ትላለች። ከዛ እናንተ አሰቡም guest እንስራ እንዴ አንቺም የነ ሰሚራን ሰው ነሽ እንዴ አንቺ ሰራቢ ምን ልትሰሪ ተከትለሽ መጣሽ አለችኝ።
ሳሚራንማ ብታይ መጣ ገባች። ቃል ቤት ነው።
ኤደን ደሜን የፈላው እኔ ተሰድቤ ተሰድቤ ማላቅ እንደው ደሜ ፈላ አልኩሽ። ደሜ ፈላ ፈላ ፈላ።
ብትሰድቢያት አትሰማም። የእሷ የምትሰደበውን አትሰማ። እሷ የምትለውን ብቻ ነው የምትፈልግ። መሰደብ መሰደብ ግና ደግሞ ታስቅሻለሽ። ዝም ብላ ነው የምትናገር እኮ። አምን ቤት ነሽ? ሳሚራን እኮ ነው። አምን ቤት ነሽ? ይዘቅዘቅ እንትኑን ፈልገሽው ነው። ስሙን የማይጠራውን የወንዱን ዕቃ ሁላ እየጠራች እሱን ፈልገሽ እሱን ፈልገሽ ሳሚራን እኮ ነው። ወይኔ እናቴ ኧረ እባካችሁ። ኋላ ደግሞ ምን ያደርጓታል? እየተጫወቱ note ያደርጓታል። ኋላ ደግሞ ትናገራለች፣ note ያደርጓታል። ዝም ብለው እንደ አሻንጉሊት ተጫወቱበት። በቃ ያሳቁኝ። በቃ በጣም ያሳቁኝ።
ሆዴ ቆሰለ።
በጣም አስቃኝ ልጅቷ። ዝም ብላ ነው የምታወራ። የእሷ የምትለውን ብቻ ነው እንጂ ሌላ የሚላትን አትሰማም። እና
ኧረ ተይ ኤደን፣ እኔ ደግሞ ኤደን እንደዚህ ከሰው ጋር ማለት ነው ተሰዳድቤ ተነጋግሬ አላቅ። እንደው ማታ ያጠጣች ጊዜ እንዴት እራቴ ብለው ንዴት ያዘኝ አልኩሽ። የሚያደኩበት ጥሬ ወተት ደሜ ፈላ።
ኧረ በጣም በጣም ዝም ብዬ ነው የሳኩላት። እኔ ለምን ይኸውልሽ ምን ማለት ነው ግን?
እኔና ሰሙ እያየን ነበር። እኔና ሰሙ እያየን እንትን እያለን ነበር።
እኔም ነበርኩ እንዴ።
ነበርሻ? አዎ። ወይ ጉድ ዘንድሮ!
ወይ ዘንድሮ አለ እንትን ኤፍሬም ታምሩ ይሄ ነገር አለ።
በጣም ይገርማል።
ኤፍሬም ታምሩ ነይ guest ላኪ። አንቺን መሳብ እኮ አልችልም፣ ለዛ ነው ከታች አለሽ።
በጣም ይገርማል።
እኔ በነገራችን ላይ የማንም ፎቶ አልዘቅዝቅም፣ የራሴ ብቻ ነው እንትን የምለው፣ ቲክቶክ ላይ የሚለቀው እንጂ የማንም ፎቶ ቲክቶክ ላይ አልሰራም።
ኧረ ይቅርብሽ። የራስሽን ፎቶ ራሱ ባትለቂ ይሻልሻል።
እውነት account ምናምን የለኝ። በቃ ዝም ብዬ የራሴ ፎቶ ደስ ሲለኝ ጊዜ እለቃለሁ እንጂ ምንም እንትን አልልም፣ አልጠቀምም ምንም።
አዎ ምንም አይሰራም እባክሽ። መጠቀም ለምንም ለጥሩ ነገር የሚጠቀሙበት የለም። ዋንዴ አንቺን እኮ guest ካላክሽ መሳብ አልችልም። ዋንዴ የኔ ውድ።
ዋንዴ የመጣ ነው።
Private ነው፣ private ስለሆነ።
እሷም እንደኔ ነው ማለት ነው። የኔውም እንደዛ እኮ ነው። እኔ አላውቅበትም ወደ መፍታት።
አንቺንማ መሳብ እችላለሁ፣ እሷን ግን አልችልም።
እኔ guest ሰድጃ ነው የምትስቢ። አንቺስ? አንቺም እኮ guest ሰድጄ ነው የምትስቢ። ዝም ብሎ
አዎ።
እንዴት አረፈዳችሁ?
ደህና አረፈድሽ። ቅድም ጥለሽኝ የት ሄድሽ?
ተናግሬ እኮ ነው የሄድኩት ሲሄድ ማለት ነው። አልሰማችሁኝም። አንቺም ሰሙዬ።
ሰሙ ነበረችን።
አዎ እንደውም ሙና የመጣችው እኛ ቆይተን ቆይተን ነው። ተስሙ እኔና ሰሙ ብዙ ቆይተናል። ገና እንደከፈተች ነበር።
ከታች ነበርኩኝ እኮ እኔ።
ከታች ነበር።
አዎ ጎሮሮዬን እንትን ብሎኝ ስለነበር ቆይ እንትን
ጨረቃዬ እንዴት ነሽ? ተናፍቀሻል ጨረቃዬ።
ሞከርኩና እሷ እያወራች አይደለም፣ ስራ ላይ ነች መሰለኝ።
ሰሞኑን እኔ guest ላይ ስላልገባሁ አላገኘኋትም። ሲጀምር ደካክማለች። ትላንትና guest ላይ ድምጿን እየሰማኋት ነበርና በጣም ነው ድምጿ የደከመው። እንዴት ነሽ?
አለሽ ጠፋሽ።
አውቄ ነው ግርግሩ ያኔ በቃ ውካተው ሲበዛ እኔ ቅንጭላቴን ስለሚያመኝ ብዙም እንደዚህ አልጋተትም። ጭር ያለ ቦታ ካልሆነ ውጪ እንደዚህ በጣም ብዙም እንትን አለ። ለዛ ነው። እናንተ ደግሞ ግብ ግቦቹ ጋር ግብ ግብ አንቺ ማፈተሻል እኮ ይሄን ሰሞን።
ኧረ ድሮ አራስ ነበረች። ኧረ ጉዴ ዘንድሮ ዘንድሮ መሳቅ ነው።
የአሁኑ ጨዋታ ሙናዬ፣ የአሁኑ ጨዋታ እኮ አፍ ያላስፈታው ህዝብ የለም። ከምር እኔ እንደው ዳር ሆኜ ሰዓት ኤደን እንዴት ነሽ?
እውነት እናንተ ዝም በሉ፣ ወላሂ አፋችሁ አትክፈቱ። እውነት
ደህና ነህ? ደህና ነሽ?
ምናችንን እንክፈት?
እንግዲህ ምን አንነገር
ማለት አትሳደቡ
አውቄ ነው አውቄ ነው ውዴ ገብቶኛል።
አይ እኛ ስለምንቀላለን ነው እናት አውዝሽ።
እሺ።
አረ ቆይ ሙናዬ አንድ ነገር ልጠይቃችሁ ነው ግን እዚህ እኔ ተናድጄ ነው የመጣሁት አሁን።
እሺ የሚፈታ ከሆነ
አትናደጂ።
እንትና ግን መቼ ነው የምታቆመው ተሰዎቹ ላይ?
ማነው?
መዓዛ መቼ ነው የምትወርደው ግን? ውፍ በጣም በዛ።
እሷን ተያት በቃ እሷ እንደውም እያፈመስናት ነው እያወራንላት ተያት።
ግን አንቺ ሙስሊሞች እንዴት እንደሚሳደቡ ብታይ ወላሂ በጣም የሚያስጠላ ነገር ማለት ነው።
እኔ እግር መንገዴን ቅድም ከዛ ከእናንተ ጋር ወጣ አልሁና ዝም ብዬ ተለይ መጣና እንደው ግርግድ ያለ ቤቷ ማለት ነው። እንደው ሲጀመር እንደው ሰው የሚያገናዝብ ሰው ጠፋሳ። ቢላ
ቆየ እኮ ሰው ከጠፋ ደግሞ ዛሬ ነው የሚያገናዝብ ሰው ደግሞ ከጠፋ ዛሬ ነው እንዴ? እና ዋንዴ የኔ ወድ ቅድም እኮ እኔ ዞር ስል የለሽም እንዴ? መዲናን ስስባት አትገባ ምንድን ነው የምትለው?
ገብታ እኮ ወጣች። ሸበካዋ እንዲህ ያስወጣት።
የእሷ ሸበካ አመሉ ነው። ኧረ ምንም አልተፈጠረም። ሰው guest ገብቶ መቀመጥ
ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ?
እንዴት ነሽ መዲናዬ?
ወአለይኩም ሰላም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አልሐምዱሊላህ። እንዴት ነሽ?
ደህና ናችሁ?
አለን አልሐምዱሊላህ። ማዓረዬ ማዓረዬ ማዓረዬ።
እንዴት ነሽ መዲናዬ?
እንዴት ነሽ? ሰላም አለይኩም። እንዴት ናችሁ? ደህና አለሽ ወይ?
አላችሁ አላችሁ ነው እንግዲህ እዚህ ቦታ ማለት ነው። ሰሚራን ጨረቃንና ሙናን አንቺ ማለት ነው አላችሁ እያልኩ ነው የምጠይቀው እስከሚያበቃ። አብሶ አብሶ ሰሚራና ሙናን ማለት ነው።
ኧረ ተይ እኔስ
አዎ ወላሂ እነሱ በጣም እንትን ናቸው። የሁሉም ደጋፊ ናቸው። በቃ
Mute አድርገው አሁን ትንሿን ነገር ላዳምጣቸው። እኝኝ አትበል በጠዋቷ።
የእንትን
ሙና በፈጠረሽ mute አድርጊ ወይ ልውጣ ነው። ጫጫታ አልፈልግም። ወይ mute አድርጊ ወይ ልውጣ። እኔ ቤቴን ከፍታለሁ።
ክፈቺ፣ መጣው ቤትሽ። እና ደህና ናችኋ? ጨረቃ የሚታንችስ?
አለን አልሐምዱሊላህ። አንቺ እንዴት ነሽ?
ጨረቃ ጨረቃ ጨረቃ፣ አይ ሀሳብ መንፈክሽ አንቺ ሙና ሸዋዬ የት ዳ ነው? ጧት ጧት ሁሌ ነው የምትከፍት የነበር ሙና ነው።
ነገር ነው ነገር ነው። ለምን ከፍታለች? በነገር ላይ ደግሞ ከፍታስ ጭቅጭቅ አትወድም።
ጭቅጭቅ ስለማትፈልግ ነው እንጂ ምንም አልሆነች።
ኧረ ይህ ጭቅጭቅ ያስጠላ።
አዎ አስጠላ። እጅ
አዎ እሱማ አትወድም ልጅቷ አትወድም። አዎ እሷማ ግን ደግሞ ጎበዝ እንዴት ብላ እንትን አለች ቆረጠች። በእግዚአብሔር እኔም እንደኮ እንደዚህ መቁረጥ ፈልጋለሁ። አሁን ይሄ ነገር እስከሚያልቅ ድረስ ውይ በጣም ነው የሚያሳምነው።
ኤደን ደግሞ ልብሽን አሳምኑት። እናንተ ደግሞ ምን አላበዛችሁትም?
ኧረ እባክሽ አይ እንዴት አድርጌ ባሳየውሽ ልቤን ስቅ እኮ ሆዴ እኮ ቁስል ብላለች። አንቺ የእነሱን ልጆች እኮ በጣም ነው የምወዳቸው። እነሱ አንድ ላይ ሆኖ ነው የምፈልግ። ትናንትና እንትኑን ሳይ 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 ዝም ብዬ እንባ ይወጣል። እንትን የድሮዋቸውን እንትን ማለት ነው የድሮ እንትን የሚያደርጉትን አንድ ላይ የሚመጡትን ያንን እያየሁ ነው ዝም ያልኩት ትናንትና። በቃ ወዳቸዋለሁ እነዚህ ልጆች።
ወይ ዋንዴ የጠራሽኝ ነው?
አይ አታወራም አታወራም፣ ሙትሽን አንቺ ትልሻል ሙና ማለት ነው።
አታወሪም ዝም ብለሽ ሁል ጊዜ አታወሪም።
እኔ ደግሞ እስከ ዛሬ
አንቺ ትላንት ጉንፋኑ ትቶኝ ነበር። አሁን ደግሞ ጉሮሬን ዘጋኝ። ለዛ ነው።
አይ ዛሬ ጉሮሮሽን የዘጋሽ ማታ ማታ እኮ ማታ በጣም ነው አፍሽን የከፈትሽው እኮ ለዛ ነው። አዎ።
እንትን ይታያል። እሺ።
እኔ እኮ እኔ ማለት ነው በአሁኑ ጨዋታ የአንቺ አፍ ሲፈታ እኔ እንደ ደስ እንዳለኝ እንደ ህፃን ማቲ ጉድ እኮ ነው።
ኧረ ተይ ተይ በእናትሽ አታስቂኝ። ዋንዴ ረፊ እንዳላስወጣሽ። አዎ።
እኔ እኮ የአንቺ ነገር እየገረመኝ ነው።
አይደለም አይደለም።
ማታማ ሆነ ቦታ ማለት ነው። ጭራሽ እኮ አያሻሽቸውም እኔ ብቻ ላወራ እያልሽ ነበር። እኔ ተተያዩ
እኔ አይደለም ዋንዴ የኔ ምን ላድርግ? እኔ በጣም በጣም ተናደድኩ እኮ ሀይሚ ስትዘቀዘቅ ዝም ይላሉ ወንዶቹ ሲዘቀዘቁ እሪ ይላሉ እያሉን እኮ በጣም እኮ ነው የተሰማኝ። እግዚአብሔርን።
ምን ያህል ተዘቀዘቃለ እንደ በአሁኑ ሰዓት ሲጀመር። ዛሬማ ደግሞ እሙሽዬን እየዘቀዘቁ ነው። አፈር ዝቅዝቅ ያርጋቸውና
እኔ አላየሁም። እኔ እግዚአብሔርን እኔ አሁን ስልኬን ከፍቼ ሙና ጋር ነው የገባሁት።
ዛሬ እንኳን እኔም አልፋታም። እውነት ለመናገር ከብር በጣም ያስጠሉት፣ አበዙት። ኡፍ አርጉ እናት ጋር የሚሄዱት ሲያስጠሉ አንቺ።
ተናገርን እናድርግ እግዚአብሔርን።
ነግበኔ ነው ብያለሁ።
ከብር ወደዛ።
አሁን ጠዋት እዚህ ከፈኩኝ ጨረቃዬ፣ ልክ እንደ ከፈኩኝ ሙቢም መጣ ከታች። ልንገርሽ ሙቢ መጣ ከታች። ሁሉም ከታች ሲመጡ አፌን ዘጋሁኝ። ያቺ የዘቀዘቀችዋን ልጅ አይቻት ነበረ፣ ግን በቃ ሙቢ ገብቶ guest ላይ ጆን ብሎ ሲገባ ደንግጬ ጸጥ አልኳት። ሄደች። Share አድርጌ
እኔ ማለት ነው አሁን ይቺ።